የቤት ሰብሮ ስርቆት ወንጀል ፈጽሞ ተሰውሮ የነበረን ተከሳሽ ተይዞ በጽኑ እስራት እንዲቀጣ መወሰኑ ተገለጸ። ዘገባው የዋና ሳጅን አዳነ ደስታ ነው።
ተከሳሹ አብርሃም ሰብስቤ ይባላል። የቤት ሰብሮ ስርቆት ወንጀሉን የፈጸመው በለሚኩራ ክፍለ ከተማ ወረዳ 5 ሰሚት አካባቢ ነው። የበሻሌ አካባቢ ፖሊስ ጣቢያ የወንጀል መርማሪ ምክትል ኢንስፔክተር ወንድሙ ፈይሳ እንደተናገሩት ተጠርጣሪው የስርቆት ወንጀሉን ፈጽሞ ከተሰወረበት ተይዞ ተገቢው ምርመራ የተጣራበት ሲሆን በምርመራ ማስፋት ስራም የተሰረቁ ንብረቶች ሲገዙ የነበሩ ሶስት ግለሰቦች በቁጥጥር ስር እንደዋሉ ገልጸዋል።
ግል ተበዳይን የከሳሽነት ቃል ተቀብለን ፈጻሚ ባልታወቀ ወንጀል ተመዝግቦ በክትትል ላይ ያለን ዋና ወንጀል ፈጻሚ የሆነው ግለሰብ ፍሪጁን የሸጠበትን በጥቆማ ደርሰን ፍሪጁን ከማን ገዛህ የሚለውን ጠይቀን ፍሪጁን የሸጠውን ግለሰብ የሸጠውን ግለሰብ ስም ስለጠራ በዛው አግባብ ተጠርጣሪው የት ይገኛል የሚለውን መረጃ እየሰበሰብን ቆይተን ተጠርጣሪው ሶስቱንም ንብረቶችን የሸጠበትን ቦታ መርቶ ያሳየን ሲሆን እያንዳንዱም ኤግዚቢቶች በአንደኛ ተጠርጣሪ ምሪት ከተሸጠበት ቦታ አስይዘን ወይም አስመልሰን በፖሊስ ጣቢያችን በኤግዚቢትነት ተይዞ ይገኛል። ንብረቶቹን የገዙ የተለያዩ ሶስቱም ግለሰቦች ይሄ ሲሆን መጠራጠር ነበረባቸው። ግለሰቡን ስለምናውቀው ብቻ በሚል ነው አምነን ገዛን የሚሉ። በፍርድ ቤት ደረጃ ላይ አቃቢ ሕግ ክስ መስርቶባቸው የፍርድ ቤትን ውሳኔ የምንጠባበቅ ሆኖ ነው ያለው።
የግል ተበዳይ የሆኑት አቶ ይርጋ በቀለ በሌሊቱ ክፍለ ጊዜ በሌሉበት የንግድ ቤታቸው በር ተሰብሮ የተለያዩ እቃዎች እንደተሰረቁባቸው ገልጸው ፖሊስ ወንጀል ፈጻሚውን ይዞ በሕግ እንዲጠየቅና ንብረታቸው እንዲገኝ ያደረገ መሆኑን ተናግረዋል።
ከእኔ ቆልፌ ሄጄ ጠዋት ስመጣ እቃው ተዘርፏል። ስንገባ ቀጥታ እዚህ 72 ፖሊስ ጣቢያ መጣሁ፣ አመለከትኩኝ። ሙሉ መረጃዎቹን እንትን አልኩኝ። ያው መርማሪዎችም እዛ መጥተው ያለውን ነገር አዩ፣ ቃል ሰጠው። እኔ አሁን እቃው ሲገኝ ከምንም በላይ በጣም ነው ደስ ያለኝ። ስራ ሰርቼ ለውጥ ልደርስ ስል እንዴት እንደዚህ ይሆናል የሚያቀኝ ሰው ነው ብዬ ጠላቴን ራሱ አለማወቄ ራሱ ለእኔ በጣም ጥያቄ ሆኖብኝ ነበር። የሚገርምህ ነገር ወንጀለኛ ጠፍቶ እንደማይቀር ነው እኔ አሁን እንትን ያለው ያየሁ ያለሁት።
ጉዳዩን ሲከታተል የነበረው በፌዴራል የመጀመሪያ ደረጃ ፍርድ ቤት የለሚ ኩራ ምድብ ወንጀል ችሎት የቤት ሰብሮ ስርቆት ወንጀል የተፈጸመ መሆኑን በማስረጃ አረጋግጦ ተከሳሽ አብርሃም ሰብስቤን ያስተምራል በማለት በ4 ዓመት ጽኑ እስራት እንዲቀጣ ውሳኔ ተላልፎበታል።